ሰሞኑን በአንዳንድ ዩኒቨርሲቲዎች በተፈጠረው አለመረጋጋት ግጭቶች ተፈጥረው በተወሰኑ ተማሪዎች ላይ ጉዳት መድረሱ ይታወቃል። በዚህና በወቅታዊ ጉዳዮች ዙሪያ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊና የአዴፓ ስራ አስፈጻሚ ኮሚቴ አባል አቶ ንጉሱ ጥላሁን ከኦሮሚያ ብሮድካስቲንግ ኔትወርክ ጋር ባደረጉት ቃለ ምልልስ እንደገለጹት፣ ሰሞኑን የተፈጠሩ ችግሮችን ለመፍታት የአማራና የኦሮሞ ክልል መሪዎች፣ ባለሀብቶች፣ የፖለቲካ ፓርቲዎችና አባቶች ውይይት አድርገዋል። በውይይታቸውም ወቅታዊ ችግሮችን በዘላቂነት ለመፍታት በጋራ ለመስራት ተስማምተዋል ብለዋል አቶ ንጉሱ።
የጋራ መድረክ ፈጥረዋል። በችግሮች ላይ በተለይም አመራሩ፣ ፖለቲከኛው እና ባለሀብቱም ጭምር ያሉበትን ችግሮች በዝርዝር አይተው እንዴት ተቀራርበን እነዚህን ችግሮች ልንፈታ እንችላለን የሚል መድረክ ፈጥረዋል። እነዚህ መድረኮች በእጅጉ መግባባት የተደረሰባቸው ነበሩ፣ በዋና ዋና ጉዳዮች ላይ ማለት ነው።
የሁለቱ ክልል ህዝቦች ለዘመናት ተዋህደው በመቻቻል ላይ መቆየታቸውን የገለጹት አቶ ንጉሱ፣ ብሔራዊ ማንነትን ከኢትዮጵያ አንድነት ጋር አጣጥመን ወጣቱን ባለማስተማራችን እንዲሁም በስውርና በግልጽ የሁለቱን ክልል ህዝቦች በማጋጨት ለመጠቀም የሚፈልጉ አካላት በሚፈጥሩት ሴራ የአሁኑ አይነት ግጭቶች ሊፈጠሩ ችለዋል ብለዋል።
አንድ ሀገር የሚኖር ህዝብ በጋራ ጉዳዩ ላይ ደግሞ በበቂ ሁኔታ ማወቅ፣ መግባባት፣ መገንዘብ አለበት። ይሄንን አልሰራንም። ይሄን ባለመስራታችን በትንሽ ነገሮች፣ በማያጋጩ ነገሮች ግጭቶች ሲከሰቱ ቶሎ ብለው የብሔር መልክ፣ የሃይማኖት መልክ እንዲይዙ ይደረጋል። አንደኛው ይሄ ነው። ሁለተኛው በተለይም ከሁለቱ ህዝቦች አኳያ ሲወሰድ የኢትዮጵያን በጎ የማይመኙ፣ ለኢትዮጵያ መረጋጋት፣ አንድነትና አብሮነት አይደለም የሚሰሩት፣ ለኢትዮጵያውያን መቃቃር፣ መጣላት እና መባላት ነው የሚሰሩት። ይሄን ለማድረግ ደግሞ ሁነኛው መንገድ እና የሚያዋጣው ትልቁ መንገድ ሁለቱን ህዝቦች ማጋጨት ነው። ስለዚህ ሁለቱን ህዝቦች ለማጋጨት በርካታ ስራዎች ይሰራሉ በአሁኑ ሰዓት በስውርም በግልጽም። በስውርና በግልጽ የሚሰሩ ስራዎች በተለይም ወጣቱ ጋር ሲደርሱ ደግሞ ሳይላመጡ በደንብ ሳይታዩ የሚዋጡበት አጋጣሚ ሰፊ ነው።
የሚታዩትን የህግ ጥሰቶች ለማረምም መንግስት ተመጣጣኝ እርምጃ እየወሰደ መሆኑን አቶ ንጉሱ ገልጸዋል።
ብሔርን፣ ማንነትን መሰረት አድርጎ ጥቃት በማድረስ፣ ዜጎችን በማፈናቀል፣ መጤና ነባር በማለት በመጉዳት፣ ሀብት ንብረት በማውደም የተጠረጠሩ ሰዎች ወደ 3221 ናቸው በአጠቃላይ። ከነዚህ ውስጥ ወደ 2000 በላይ የሚሆኑ ሰዎች በህግ ጥላ ስር ሆነው እንደ ህግ አግባብ ጉዳያቸው እየታየ ነው። 2000 በላይ ሰዎች። በሰሞኑ እንኳን በኦሮሚያ በተፈጠረው ግጭት እና ለሰዎች ለዜጎች ህይወት መጥፋት ምክንያት የሆነውን ስንመለከት ከ400 በላይ ወደ 500 አሁን የሚጠጋ ተጠርጣሪ በህግ ጥላ ስር ውሏል። በእያንዳንዱ ዩኒቨርሲቲ ግጭት የሚቆሰቁሱ፣ ተማሪውን መሳሪያ የሚያደርጉ፣ እሳት የሚለኩሱ ሰዎች አንድም ቅድመ መከላከል እየተደረገ በመረጃ ላይ ተመስርቶ መከላከል እየተደረገ ነው። እንደዛ ባይሆን ኖሮ ዛሬ ዩኒቨርሲቲዎቻችን ሌላ ነበረ መልካቸው፣ ከተሞቻችን ሌላ መልክ ነበር የሚኖራቸው። ይሄ በዝርዝር ለህብረተሰቡ ስለማይቀርብ ነው። አሁን ግን በየቦታው ችግር በተፈጠረበትም ጊዜ ህብረተሰቡም ስለሚተባበር ልቅም ተደርጎ ወደ ህግ ጥላ ስር እንዲመጡ እየተደረገ ነው። ለምሳሌ ሰሞኑን በወልዲያ የሁለት ወጣቶችን የሁለት ተማሪዎችን ህይወት ቀጥፈዋል ተብሎ የተጠረጠሩ 13 ተጠርጣሪዎች በአጭር ጊዜ ውስጥ በህግ ጥላ ስር ውለው ጉዳያቸው እንደ ህግ አግባብ እየታየ ነው። ስለዚህ መንግስት በተጨባጭ የህግ ጥሰት የሚታይበት ጊዜ ላይ ይገኛል። ህብረተሰቡ ደግሞ በተጨባጭ ህግ ይከበርልኝ የሚል ጥያቄ ላይ ይገኛል። እነዚህን ሁለቱን አጣጥሞ ይሰራል ማለት ነው።
የአማራና የኦሮሞ ህዝቦች ትስስርም ተጠናክሮ ይቀጥላል ብለዋል አቶ ንጉሱ ጥላሁን።